ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬው ትምህርታችን ቪዲዮአችን ደግሞ ይዤላችሁ የመጣሁ የተለመዱ የአማርኛ ቃላቶችን እንዴት በእንግሊዝኛ ተክተን በቀላሉ መጠቀም፣ ማንበብ፣ መጻፍ እንችላለን የሚል ትምህርት ወይም ቪዲዮ ነው ይዤላችሁ የመጣው። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን ሳታቋርጡ እስከ መጨረሻው ድረስ መከታተል ከቻላችሁ በእርግጠኝነት ጥሩ ነገር የምታገኙበት ይሆናል። ከዚህ ጋር የምታዩቸው በጣም አጫጭር የሆኑ ሁሌም በየትኛውም ቦታ ሁነን ልንጠቀምባቸው የምንችል የአማርኛ ቃላቶች ይታዩናል። So እነዚህን የአማርኛ ቃላቶች እንዴት በእንግሊዝኛ እንጠቀማቸው የሚል ትምህርት ወይም ቪዲዮ ነው የምንማማረው። እንጀምር። Okay፣ ከመጀመሪያው ስንጀምር የአማርኛ ቃላቱ ምን ይላል? ደውልልኝ፣ ደውልልኝ ይላል። So ይህን ደውልልኝ የሚል የአማርኛ ቃል እንዴት ወደ እንግሊዝኛ ያለምንም spelling ችግር በቀላሉ ተክተን መጠቀም እንችላለን የሚለውን ነገር ስናይ እያንዳንዱን ከዚህ ጋር የምናያቸውን የአማርኛ ፊደሎች እንዴት እንደሚነበቡ፣ ምን አይነት ድምፅ እንዳላቸው ማወቅ ብቻ ነው የሚጠበቅብን ማለት ነው። Okay፣ አሁን ከዚህ ጋር የመጀመሪያዋ D ነች፣ ሁለተኛዋ ደግሞ E ነች። D ተነባቢ ስትሆን E አናባቢ ነች። So አናባቢና ተነባቢ ድምጾች ደግሞ በተከታታይ ሲመጡ በአንድ ነው የምናነባቸው ወይም ደግሞ አንድ ድምፅ ነው ያላቸው። So DE እንደምን ይነበባል? እንደ ደ እናነባዋለን ወይም ደግሞ ደ የሚል ድምፅ ይኖረዋል ማለት ነው። Okay፣ ከዛ W እንደ ው ትነበባለች። እንደ ው ተነባቢ ብቻ ነው ያላት። ለምን? ታስታውሱ ከሆነ ስድስተኛ ፊደሎች ወይም ደግሞ ሳድስ ፊደል የምንላቸው ተነባቢ ብቻ ነው ያላቸው። ምን አያስከትሉም? አናባቢ አያስከትሉም ማለት ነው። ስለዚህ W ን እንጽፋለን ማለት ነው። ከዛ LI እንደ ል ይነበባል። ልም ስድስተኛ ፊደል ነው። ስድስተኛ ፊደል ነው። ነገር ግን አንዳንድ ሳድሶች ወይም ደግሞ ስድስተኛ ላይ የምናገኛቸው ፊደሎች ምንን ያስከትላሉ? አናባቢን ያስከትላሉ። ግዴታ አይደለም፣ ግዴታ አይደለም። ነገር ግን አናባቢ ጨምረን ብንጽፋቸውም ችግር የለውም ለማለት ነው እንጂ ግዴታ የግድ ያስከትላሉ ማለት ግን አይደለም። So LI እንደ ል ይነበባል። በተመሳሳይ አሁንም LI እንደ ል እናነባዋለን። የመጨረሻው GN እንደ ኝ ይነበባል። እንደ ኝ። Okay፣ ከዚህ በኋላ አገጣጥመን በአንድ ላይ ስናነበው ምን ይሆናል? ደ ው ል ል ኝ፣ ደውልልኝ፣ ደውልልኝ ብዬ በቀላሉ ማንበብ ቻልኩ ማለት ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? በተመሳሳይ LA ን በአንድ ላይ እንደምን ነው የምናነበው? እንደላ፣ እንደላ። ምክንያቱም ተነባቢና አናባቢ ከሆነ በአንድ ነው የሚነበብ ስላልን ማለት ነው። So LA እንደ ላ ይነበባል። እሺ፣ K ለብቻው እንደ ክ ይነበባል። እንደ ክ። ለምን? አሁን ከዚህ ጋር ምንም አይነት አናባቢ አይታየንም። ተነባቢ ብቻ ነው የሚታየን። K ም ተነባቢ ነው፣ ቀጣዩ L ም ተነባቢ ነው። ስለዚህ ሁለት ተነባቢዎች በተከታታይ ከመጡ እያንዳንዳቸውን ነው የምናነብ ማለት ነው። ያ ማለት K ለብቻው እንደ ክ ይነበባል ማለት ነው። እንደ ክ። ከዛ LI እንደ ል እናነባዋለን። የመጨረሻው GN እንደ ኝ ይነበባል። Okay፣ በአንድ ላይ ስናነበው ላ ክ ል ኝ፣ ላክልኝ፣ ላክልኝ። Okay፣ አማርኛውን በተመሳሳይ ላክልኝ ይላል። Okay፣ ወደ ሶስተኛው ስንሄድ A እንደምን ትነበባለች? እንደ አ፣ አ እንላለን። Okay፣ G እንደ ግ ይነበባል። ZE እንደ ዘ፣ GN እንደ ኝ። Okay፣ በአንድ ላይ አ ግ ዘ ኝ፣ አግዘኝ፣ አግዘኝ። Okay፣ እንደዚህ ብለን ማንበብ ቻልን በቀላሉ ማለት ነው። Okay፣ ወደሚቀጥለው ስንሄድ TE ን እንደማን መጻፍ?
TE ን እንደ ተ መጻፍ ወይም ደግሞ ተ ብለን ማንበብ ወይም ደግሞ ተ የሚል ድምፅ አለው ማለት ነው። Okay, WE እንደ ወ ይነበባል። GA ን እንደ ኝ እንደሚነበብ አይተናል። እንደ ኝ በአንድ ላይ ሲነበብ ተ ወ ኝ ተወኝ ተወኝ ብለን በቀላሉ ማንበብ ቻልን ማለት ነው። Okay, ወደሚቀጥለው ስንሄድ E ን እንደ እ ማንበብ፣ N ን እንደ ን፣ okay, HI እንደ ሂ፣ D ን እንደ ድ። Okay, በአንድ ላይ እ ን ሂ ድ እንሂድ እንሂድ። Okay, S ምን ይላል? TI እንደ ጥ ይነበባል። RA እንደ ራ፣ GA ን እንደ ኝ በአንድ ላይ ሲነበብ ጥ ራ ኝ ጥራኝ ጥራኝ። አማርኛውም ጥራኝ ይላል። Okay, ወደሚቀጥለው ስንሄድ F ለብቻው እንደ ፍ ይነበባል። እንደ ፍ። KE እንደ ቀ ይነበባል። Okay, D ን እንደ ድ፣ L እንደምን ይነበባል? እንደ ል፣ GA ን እንደምን ይነበባል ብለናል? እንደ ኝ እንደሚነበብ አይተናል። Okay, በአንድ ላይ ሲነበብ ፍ ቀ ድ ል ኝ ፍቀድልኝ ፍቀድልኝ ብለን እናነባዋለን። Okay, ይህን በዚህ ካየን ወደሚቀጥለው ስንሄድ በተመሳሳይ A ን እንደ አ ማንበብ እንደ አ፣ S ን እንደ ስ፣ TE እንደምን ይነበባል? እንደ ተ። Okay, M እንደ ም፣ RE እንደ ረ፣ GA ን እንደ ኝ። Okay, በአንድ ላይ አ ስ ተ ም ረ ኝ አስተምረኝ አስተምረኝ ብዬ በቀላሉ ማንበብ ቻልኩ። Okay, ወደ ሁለተኛው ሲሄድ በተመሳሳይ TE ን እንደ ተ ማንበብ፣ KE እንደ ከ፣ TE እንደ ተ፣ LE እንደ ለ፣ GA ን እንደምን ይነበባል? እንደ ኝ። በአንድ ላይ ስናነበው ተ ከ ተ ለ ኝ ተከተለኝ ተከተለኝ። Okay, S ምን ይላል? W እንደ ው፣ SE እንደ ሰ፣ DE እንደ ደ፣ GA ን እንደ ኝ። በአንድ ላይ ው ሰ ደ ኝ ውሰደኝ ውሰደኝ ይላል። Okay, S ምን ይላል? TE እንደምን ይነበባል ብለናል? እንደ ጠ። አሁን TE ከዚህ ጋር ታስታውሱ ከሆነ TE ን እንደ ተ አንበነው ነበር። እንደ ተ እንደምንም ይነበባል ማለት ነው። TE እንደምንም ይነበባል፣ እንደ ጠም ይነበባል። በደንብ ማስተዋል ያለባችሁ የተ ፊደሎችና የጠ ፊደሎች ተመሳሳይ የሆነ ድምፅ ነው ያላቸው። ተመሳሳይ ከተ እስከ ቶ ያለውንና ከጠ እስከ ጦ ያሉ የአማርኛ ፊደሎች ተመሳሳይ የሆነ ድምፅ አላቸው ማለት ነው። እንደነገርኳችሁ ከዚህ ጋር TE እንደ ተም ይነበባል፣ እንደ ጠም ይነበባል ማለት ነው። ስለዚህ ከዚህ ጋር TE ን እንደ ጠ እናነባዋለን። Okay, N ን እንደ ን፣ KA እንደ ካ፣ RA እንደ ራ እንደ ራ። በአንድ ላይ ሲነበብ ጠ ን ካ ራ ጠንካራ ጠንካራ ብለን እናነባዋለን ማለት ነው። Okay, ወደዚህኛው ስንሄድ S እንደ ስ፣ RA እንደ ራ፣ በአንድ ላይ ስራ ስራ። Okay, A ን እንደ አ፣ LE እንደ ለ፣ GA ን እንደ ኝ፣ በአንድ ላይ አ ለ ኝ አለኝ። ሙሉ ስናነበው ስራ አለኝ ስራ አለኝ ብለን እናነባዋለን። Okay, ወደዚህኛው ስንሄድ W ን እንደ ው፣ DE እንደ ደ፣ በተመሳሳይ DE እንደ ደ፣ GA ን እንደ ኝ፣ በአንድ ላይ ው ደ ደ ኝ፣ ውደደኝ ውደደኝ። Okay፣ ወደ መጨረሻው ስንሄድ E ን እንደ እ፣ R ን እንደ ር፣ BO ን እንደ ቦ፣ GNA በአንድ ላይ እንደኛ እንደኛ ይነበባል። L ን እንደ ል፣ በአንድ ላይ ስናነበው እ ር ቦ ኛ ል፣ እርቦኛል እርቦኛል ብለን በቀላሉ ማንበብ እንችላለን ማለት ነው። So እንደዚህ እያደረግን በቀላሉ ማንበብ፣ መጻፍ፣ practice ማድረግ መለማመድ ከቻልን በእርግጠኝነት በአጭር ቀን ውስጥ እንግሊዘኛ በአማርኛ እንዴት መጻፍ መነበብ እንዳለበት እናውቃለን ማለት ነው። So እንደነገርኳችሁ ከኛ የሚጠበቀው እነዚህን የአንዳንዱን የአማርኛ ፊደሎች ምን አይነት ድምፅ አላቸው፣ እንዴት ይነበባሉ የሚለውን በደንብ ማወቅ ነው የሚጠበቅብን ማለት ነው። ያ ከሆነ በቀላሉ ማንበብ መጻፍ እንችላለን ማለት ነው። እንግዲህ የዛሬ ትምህርታችን የቪዲዮአችን ይህንን ይመስል ነበረ። ቀጣይ ሌላ ትምህርት ወይም ቪዲዮ ይዤላችሁ እስክመጣ በያላችሁበት መልካም ጊዜ ተመኘውላችሁ። ሰናይ ጊዜ።